ስፖርትን እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን አርሰናል ቤት ባሉ አከራካሪ ጉዳዮች እንግሊዝኛ ለመማር እንሞክራለን። እነዚህ አከራካሪ ጉዳዮች dark arts፣ gamesmanship እና ሌሎች ተጨማሪ አርሰናሎች የተከሰሱበት ወይም የሚወቀሱባቸው ጉዳዮች አሉ። እንጀምር። Screen ኣችን ላይ ካለው አረፍተ ነገር እንጀምራለን። Premier League clubs have reportedly sent concerns about gamesmanship and Arsenal's repeated use of dark arts throughout last season to the PGMOL የሚለውን አረፍተ ነገር ነው በቅድሚያ የምንመለከተው። ስለዚህ ይሄኛውን አረፍተ ነገር ባጭሩ ስንተረጉመው የተለያዩ የፕሪሚየር ሊግ ክለቦች አርሰናሎችን አንደኛ በ gamesmanship፣ ሁለተኛ ደግሞ dark arts ን በመጠቀም ወይም በእነዚህ ሁለት ጉዳዮች በባለፈው የውድድር ዘመን ተመስርተው ለ PGMOL እንደከሰሷቸው ነው የሚገልጸው። ስለዚህ በቅድሚያ gamesmanship የሚለውን ቃል ትርጉሙን ለመመልከት እንሞክር። በእግር ኳስ ጨዋታ ጊዜ gamesmanship የምንለው ስፖርታዊ ጨዋነት በጎደለው ታክቲክ ወይም ስልት አንድ ቡድን ጥቅም ለማግኘት ወይም ጨዋታውን አሸንፎ ለመውጣት ሲጥር ተብሎ ሊተረጎም ይችላል። ያው በዚህን ጊዜ አርሰናሎች ጨዋታውን አሸንፈው ለመውጣት ሲሞክሩ ነበረ። በስተመጨረሻ ይህ ጨዋታ 2-2 ቢጠናቀቅም። Dark arts የሚለውስ? Dark arts እንደ ፈሊጣዊ አነጋገር ሲሆን ይህም ልክ እንደ ቅድም እንደተመለከትነው እንደ gamesmanship ያው ስፖርታዊ ጨዋነት በጎደለው መልኩ ተጫዋቾች ለምሳሌ ጊዜ ሊያባክኑ ይችላሉ። ጊዜ መግደል አለ አይደል? እንደዚህ እንደዚህ አይነት ነገሮች ሲያደርጉ dark arts ን ተጠቀሙ ይባላል። ስለዚህ አርሰናሎች dark arts ን ሲጠቀሙ ነበረ። በምን ምክንያት? ምክንያቱም ሊያንድሮ ትሮሳርድ ቀይ ካርድ አይቶ ሲወጣ በ10 ተጫዋች ከማንቸስተር ሲቲ ጋር የነበራቸውን ጨዋታ እንዲጫወቱ በተገደዱበት ጊዜ። ስለዚህ ሚኬል አርቴታ በቃ dark arts ን ትጠቀማላችሁ ተብሎ በተጠየቀበት ጊዜ የሰጠው ምላሽ ምንድን ነው? "I always prefer facts rather than words" በማለት ተናግሯል። Facts እውነታ ማለት ሲሆን words ደግሞ ቃላት ናቸው። ስለዚህ በዚህን ጊዜ ሚኬል አርቴታ "I prefer facts rather than words" ሲል ምን ማለቱ ነው? Prefer facts rather than words ሲል ሚኬል አርቴታ ከባዶ ቃላት ይልቅ ማስረጃ ያለው መረጃ ወይም ደግሞ ባዶ ወሬ አልፈልግም እንደማለት ነው። ስለዚህ አርቴታን ወሬ ልታዋሩት ከፈለጋችሁ ማስረጃ ይዛችሁ መቅረብ አለባችሁ። ሚኬል አርቴታ ትላንትና ተጫዋቾቹ ኳሱን እንደዚህ እንዳይጠልዙ እንዴት አድርጎ እንደሚያስተምራቸው ሲጠየቅ ነበረ። ባለፈው ዴክላን ራይስ በቀይ ወጣ፣ እሁድ ዕለት ደግሞ ትሮሳርድ አልወጣም። ስለዚህ አርቴታ ምን በማለት ነው የመለሰው? "For passing the ball, you mean?" በማለት ጀመረ አረፍተ ነገሩን። "I don't think so. Don't touch the ball. We will play without the ball" በማለት መልሷል። ስለዚህ የዚህን አረፍተ ነገር ትርጉም ለመመልከት እንሞክራለን። በቅድሚያ ግን እስኪ ጠቅለል አድርገን ለመረዳት እንሞክር። አንዳንድ ጊዜ ቁም ነገር በሚወራበት ሰዓት ላይ እንደው ቀልድ ጨምረን ነገሮችን ቀለል አድርገን ለማየት እንሞክራለን አይደለ? አርቴታም እዚህ ለማለት የፈለገው ያንን ነው። For passing the ball፣ ኳሱን pass ለማድረግ ወይም ኳሱን ለማሻገር በሚሞክሩበት ጊዜ ነው ወይ እኔ እነሱን ዲስፕሊን ላደርጋቸው ወይም ስነስርዓት ላስይዛቸው የምሞክረው ብሏል። You mean እንደዛ ማለት ነው የሚል ትርጉም ሊኖረው ይችላል። I don't think so ብሏል። አይመስለኝም ነው ያለው። ስለዚህ የአርቴታ መፍትሄ ምንድን ነው? Don't touch the ball, we will play without the ball ብሏል። ስለዚህ ሚኬል አርቴታ እዚህ ጋር "For passing the ball, you mean? I don't think so. Don't touch the ball. We will play without the ball" ሲል ያለ ኳሱ እንጫወታለን የሚል ቀጥተኛ ትርጉም ነው የሚኖረው። የእግር ኳስ ጨዋታ የሚካሄደው ወይም የሚጫወቱት በኳስ አይደለ። ነገር ግን ሚኬል አርቴታ ለቀረበለት ጥያቄ ምንድን ነው ያለው? We will play without the ball በማለት ነው የመለሰው። ያለ ኳሱ እንጫወታለን። ነገር ግን ይህ የማይሆን ነገር ነው። የትኛውም የእግር ኳስ ጨዋታ ያለ ኳስ ስለማይካሄድ፣ ስለዚህ በእንግሊዝኛ ቋንቋ humor ወይም sarcasm የምንላቸው ነገሮች አሉ። Humor ቀልድ እንደማለት ነው። ለምሳሌ ነገሮችን ስታወሩ እንደው ቀልድ ስትጨምሩበት ለዛ ይኖረዋል አደለ? Sarcasm የምንለው ግን ልክ mood መያዝ ወይም ደግሞ በዛ ነገር ላይ መሳለቅ ተብሎ ሊተረጎም ይችላል። ስለዚህ ያው በዚህን ጊዜ ሚኬል አርቴታ በዚህ ጥያቄያቸው እየተሳለቀባቸው መሆኑንም መረዳት እንችላለን። የዛሬው ቪዲዮአችን ይህንን ይመስላል። እነዚህን ቃላት በየዕለት ተዕለት የእንግሊዝኛ ቋንቋ ንግግራችሁ መሀል እያስገባችሁ እንደምትጠቀሙባቸው ተስፋ አደርጋለሁኝ። የነገ ሰው ይበለን። See you tomorrow.